ሮዛ ነይ ቢሮ አንዴ እፈልግሻለሁ። እንዴት ነው ቤዚ?
ጥሩ ነው።
ስራውን እያለቀ ነው?
አዎ እየጨረስኩት ነው።
ጥሩ። ዛሬ ትንሽ ታመሻለሽ እ? ራት ጋባዥ ነኝ አ?
እሺ፣ አመሰግናለሁ። Hello ትጂ፣ hello፣ እንዴት ነሽ? አለሁ ደህና ነኝ እግዚአብሔር ይመስገን። ኧረ እባክሽ ሰውየውን ብታያቸው እንዴት እንደሚያደርጋቸው እንዴ! ፀጉሬ ምናምን እያሻሹ ራት ካልጋበዙሽ ምናምን አሉ። አይ ትንሽ ተጠራጠርኳቸው። እሺ እደውላለሁ እደውላለሁ። በቃ ቻው። እሺ።
Hello። እሺ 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 እሺ። ይገርምሻል፣ ባለቤቴ ነች የደወለችው። ልጅ ትፈልጋለች ነው የምትለኝ።
ጋሽ ኃይሉ ልጅ አሉት እንዴ?
አዎ ጎረምሳ ልጅ አለችኝ። እንደ አይኔ ብሌን መሳሳላት።
ውይ ደስ ይላል በጣም።
አንቺስ?
አዎ አለችኝ አንድ ልጅ በጣም ወዳት፣ ነገር ግን አላገባውም።
ምን ነው አባቷስ? ተይው በቃ አታስቢ፣ የታሽ አታስቢ፣ ሁሉ ነገር ያልፋል፣ በጊዜው ይሆናል።
እሺ።
Searching for a destiny that's mine. There's another place, another time. Touching many hearts.
Hello፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ በቃ እቃው እንደተጫነ ያው 150,000 ብሩ ይደርሳችኋል። አዎ ከእነ ኤፍሬም ጋርም ተደዋውሉና እሺ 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 እሺ። ሳሪ ነይ እስኪ ወደ ቢሮ ልገባ ነው።
አቤት።
ኮቴንም አቀብኝ እስቲ።
እሺ።
እሺ። Hello። አዎ እየወጣሁ ነው። አዎ አዎ። እሺ እሺ። Okay።
መጀመሪያ ብሩን ስጠኝ አባቴ።
እንደ አንቺ ነገር እሺ፣ ይበቃሻል። እሺ።
እንዴ ፓርቲ አለብኝ አላልኩም እንዴ?
ምንድን ነው ሳሪ?
100 ብር ምን ያደርግልኛል?
እሺ።
Thank you።
የለም ብለሽ ደግሞ እንዳታመሺ።
አላመሽ።
እሺ።
አንተ ታድራለህ እንዴ?
አዎ ዝዋይ ነው ጭነቱ ያለው። እንደ ሁኔታው እስቲ እንግዲህ ልመለስም እችላለሁ። ለማንኛውም እደውልልሻለሁ።
ካደርክ ግን ደውል።
እሺ እሺ።
ቻው። ዛሬ እንደ ጉድ ይጨፈራል።
ጨፍሩ። ሰው ገንዘብ ያመጣል፣ እናንተ ገንዘብ አጥፉ።
ቆይ አንቺ ዛሬ ለምንድን ነው አብረሽ የማትጨፍሪው?
ትልቁ ፕላኔ ዛሬ ይጀመራል።
ተሳካልሽ እንዴ?
ይመስለኛል ሳርዬ።
ቤዝዬ ስሞትልሽ ንገሪኝ። ቆይ ፕላንሽ ምንድን ነው?
ያ sugar daddy ያልኩሽ የምስራቹን ዛሬ ነው የምነግረው።
የምን የምስራች?
ጸንሼለታለሁ።
ምን?
ምን ያስደነግጥሻል ታዲያ? ያዘውን ሀብት ጥሎት ይሙት።
እንዴ? ቆይ ትዳር የለውም እንዴ?
ትዳር የለው፣ ልጅ የለው።
እና የእውነት ጸንሰሻል?
ሳርዬ ስወድሽ ከሀብቱ ባሻገር የቅርብ ዘመዱ ስኳር በሽታው ብቻ ነው። በቃ።
እኔ እንጃ፣ ህይወት እንደመራሽ አሳቶ እንደመራችሽ ትሆኛለሽ። ብቻ እግዚአብሔር ይርዳሽ።
ኃይልዬ፣ የምነግርህ የምስራች አለኝ ዛሬ።
ምንድን ነው የምስራችሁ?
እኔ እንጃ ፈራው።
ፍርሃት ነገር አይግባሽ አላልኩም እንዴ? ገንዘብ ነው ችግርሽ ወይስ ምንድን ነው?
ኧረ አይደለም። ኃይልዬ፣ ለአንተ ልጅ ብወልድልህ ደስ አይልም?
በጣም ደስ ያልቦት ነው።
እስቲ ሙች በለኝ።
ሞች።
ታድዬ ኃይልዬ ጸንሼልሃለሁ።
ማ ከኔ?
አዎ ካንተ።
አይደረግም።
ኃይልዬ ሙት ካንተ ነው፣ ቀልድ አይደለም።
አይደረግም፣ ይሄ ፍጹም አይደረግም።
እንዴ እውነቴን እኮ ነው ኃይልዬ ሙት።
ኧረ እስኪ ቡና ይዘሽልኝ። አዎ እንደወረደ እንደወረደ ቡና ይዘሽልኝ። Hello hello። አዎ ቤዛ፣ ምንድን ነው ስልክ እየቀያየርሽ የምትደውይው? እባክሽ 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 ተይ ብዬሻለሁ። እ እ የት እኔ ቢሮ ልመጪ? እኔ እዚህ የለሁም። ከአዲስ አበባ ውጭ ነው ያለሁት። ደግሞ መምጣት ምን ያስፈልጋል? እ እ ነገርኩሽ አይደል? በቃ ተናገርኩ፣ አስወጪው ብዬሻለሁ። እ ምን ሆነሽ ነው ቤዛ? ይሄ ለእኔም ለአንቺም አሳፋሪ ነገር ነው። በቃ አስወጪው ብዬሻለሁ፣ አስወጪው።
እሺ ቤዚ፣ አሁን ምን ለማድረግ ወሰንሽ?
ኧረ እኔ አላውቅም ሳርዬ።
እሺ ስልኩስ?
ስልኩንም ዘግቶታል።
በቃ ነገ ለአባቢ ሄደን እናናግረውና የሆነ መፍትሄ ያገኝልን።
እሺ ሳርዬ።
ይኸውልሽ ሮዛ፣ ከባለቤቴ ጋር 23 ዓመት ነው የኖርነው። ይህን ዓመት ስንኖር ምንም አልተጣጣምንም። ዝም ብለን የኖርነው ማለት ይቻላል።
እና ታዲያ ለምን በግልጽ አትነጋገሩም አቶ ኃይሉ?
ይኸውልሽ ይሄን ያህል ዓመትም ስንኖር ልጄ ትልቅ ቦታ ደረጃ እስክትደርስልኝ ነበር የሚኖረው።
አቶ ኃይሉ ልጅ ወልዳችሁ መለያየቱ አይከብድም? በዛ ላይ 23 ዓመት ሙሉ አብራችሁ ኖራችሁ በዛ ላይ ልጅ ወልዳችኋል። አይከብድም እንዴ?
ይኸውልሽ ሮዛ፣ ይሄን የእሷ ነገር አብቅቷል። ልብሽን ብትከፍችልኝ ደስ ይለኛል።
አልገባኝም አቶ ኃይሉ።
ሮዛ ሮዛ please፣ እወድሻለሁ። ከመውደድም አልፎ አፈቅርሻለሁ።
አቶ ኃይሉ እኔ እኮ
ገባኝ።
ሮዛ፣ ልጅሽ ማለት ልጄ ነች። ከአንቺ ጋር አብሬ ለመኖር ወስኛለሁ።
ይሄ በፍጹም ሊሆን አይችልም አቶ ኃይሉ።
ሮዛ፣ ገብቶኛል። ልጅሽን እንደ ልጄ አይቼ ከአንቺ ጋር ለመኖር ወስኛለሁ። Please ህይወት እንድትመረኝ አታርጊ። ሮዛ፣ ሮዛ፣ ሂጂ አላልኩም።
ሂጂ የሚለውን ቃል መጠበቅ የለብኝም አቶ ኃይሉ።
አባቢ፣ ጓደኛዬ በጣም ታሳዝናለች።
ሳራ፣ አንቺ ትልቅ ሰው ነሽ። በምን አይነት መንገድ ልትረጃት እንደምችል አላውቅም።
ቆይ አባቢ፣ አንተ ለምን አታናግርላትም ሰውየውን?
ሰውየው በምን አይነት መንገድ እንደካዳት ሳናቅ ባይሆን ከዛ በኋላ ወደ ህግ መውሰድ ይሻላል።
አባቢ፣ ብታስወጣውስ? ቆይ
ሳራ፣ እንደዚህ አይነት አስተሳሰብ ከአንቺ አልጠብቅም። የእግዚአብሔርን ፍጡር እኮ ማስወጣት አንድም ኃጢአት ነው፣ አንድም ወንጀል ነው። ባይሆን ስልኳን ብትሰጪኝና ብደውልላት።
እሺ፣ ሞባይል አለች።
ጥሩ።
0912828282።
ሳራ፣ በቃ እኔ ራሴ እደውልላታለሁ። ደውዬ አናግራታለሁ። ለአባቴ ነገርኩት እንዳትያት።
ለምን አባ?
Surprise ብናደርጋት አይሻልም?
እሺ፣ ግን ችላ እንዳትለው።
ችግር የለውም፣ ችላ አልልም። ቆይ ሳሪ፣ ትራንስፖርት ልስጥሽና።
እንዴ፣ ምን ታየህ አባቢ?
ምኑ?
በዛብኛ።
ችግር የለውም፣ ለወጣት ይህም ሲያንሰው ነው።
እሺ በቃ።
ቻው። ምን አደረግሽ ሮዛ?
ምን ሆነ አቶ ኃይሉ?
ጉዳዩ
ምንም አላደረኩም።
ጉዳዩ ጉዳዩ አይደለም ብለሽ ነው አይደል?
አቶ ኃይሉ፣ እኔ እኮ ልጅ አለኝ።
ሮዛ፣ በዚህ ጉዳይና በድርጅቱ የጎደሉ እቃዎች ላይ ስለምናወራ አሁን ወደ ስራሽ መሄድ ትችያለሽ።
What is this? What is this? What is this? Good.
ምን ሆነሽ? እጅሽን አመመሽ? እሺ በቃ ተነሽ፣ እኔ እኮ ውጭ አሳልፍ።
እሺ ጤና ይስጥልኝ። ምን ሆና ነው?
እጇን አሟት ነው።
Okay፣ ማለት ወድቃ ነው?
አዎ በልጅነቷ ወድቃ ነው፣ ግን ታሽታ ነበር በወቅቱ። ያው ዘላቂ መፍትሄ አልሆነላትም እንደምታያት።
እና አሁን እጇ አይዘረጋም?
አዎ አይዘረጋም።
Okay፣ ማነው ስምሽ? እድላዊት። እሺ ወይዘሮ ሮዛ፣ እድላዊት ወድቃ ነው ያልሽው፣ ወድቃ አይደለም፣ ይሄ የቆየ ነው። በልጅነቷ ብርድ መቷት ነው እና ይሄ ከፍተኛ ነው። እዛን ጊዜም ለወጌሻ ብላችሁ ባህላዊ ያሳሻችኋት ከፍተኛ የሆነ የደም ስሯ ላይ effect አምጥቷል እና ይህን ነገር ሕክምና መደረግ አለበት። አፋጣኝ የሆነ ሕክምና ያስፈልገዋል። ወጪ ከ10,000 እስከ 15,000 የሆነ ወጪ ያስወጣሻል።
ዶክተር ለኦፕሬሽኑ ከ15 እስከ 20 ሺህ ብር።
አዎ። ይሄ ወደ ነበረበት ለመመለስ በጣም ከፍተኛ የሆነ ስፔሻሊስቶች ነው ያሉበት እና ትንሽ ያስቸግራል። ምነው የሚረዳሽ ቤተሰብ የለም እንዴ?
አዎ ዶክተር፣ ብቻዬን ነው የማሳድጋት።
የት ድርጅት ነው የምትሰሪው?
የግል ድርጅት ውስጥ ተቀጥሬ ነው የምሰራው። ዶክተር፣ እኔ ያን ሁሉ ገንዘብ የለኝም።
አይ እንደዚህ መሆንም የለብሽም ወይዘሮ ሮዛ።
ዶክተር፣ 15,000 ብር ከየት ነው የማመጣው? እኔ ለራሴ የግል ድርጅት ውስጥ በ500 ብር ተቀጥሬ ነው የምሰራው።
ጠንከር በይ።
15 እና 20 ሺህ ብር ከየት አባቴ ነው የማመጣው ዶክተር?
Hello። አዎ አዎ አዎ። እሺ፣ እንዴት አደረስ?
አቶ ኃይሉ፣ እኔ ለእርሶ መሆን አልችልም እኮ።
እኮ ለምን?
እርሶ በዛ ላይ ልጅ አሉት። እኔ እዚህ ቢሮ ጸሐፊ እንጂ ገላዬን ለመሸጥ አይደለም የተቀጠርኩት። ያም ጊዜ ደግሞ ቢሆን አልፏል።
የቱ ጊዜ?
አቶ ኃይሉ ኑሮን ለማሸነፍ ልጄን ለማስተማር ሴተኛ አዳሪ ሆኜ ሰርቼ ነበር።
Tick tick tock, tick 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 tock, tick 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 tock, tick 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 tock, tick tick tock, tick tick tock, tick tick tock, tick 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 tock, tick tick tock, tick tick tock,
አሁን ደግሞ እሱን መድገም አልፈልግም።
ታዲያ በገንዘብ የታቀፈን ገላ በክብር ሰጥቼ ልቀፈው ባልኩኝ አስከፋሽ እንዴ?
ኃይሉ ክብሬን አትንካ። ማንኛውም ሴት ሴተኛ አዳሪ የምትሆነው ወዳ አይደለም፣ ነገሮች አስገድደዋት እንጂ።
አየሽ፣ አንተ ማለት አፍሽ ላይ እንዴት ደስ እንደሚል።
አንተ በማለት ይቅርታ።
ምንም አይደለም። ወይ ስራሽን አሊያም በገንዘብ የሸጥሽውን ገላሽን ትመርጫለሽ።
እርሱ አያሳስቦት። አቶ ኃይሉ እርሶ ትልቅ ሰው አይደሉ እንዴ? ደግሞም የተማሩ የሚናገሩትን ነገር እያሰቡ።
እሱን ለእኔ ተይው።
እርሶም የኔን ጉዳይ ለእኔ ይተዉት።
Hi ቲጂ። Hi ሮዚ፣
እንዴት ነሽ?
እንዴት ነሽ? ታዲያስ ደህና ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ቁጭ በይ። እሺ፣ ሰላም ቲጂ? ደህና ነኝ፣ እግዚአብሔር ይመስገን። ሆስፒታል ሄደሽ ነበር? ምን አሉሽ ሐኪሞቹ?
ልጅቷ አደጋ ላይ ናት። በአስቸኳይ ኦፕራሲዮን መደረግ አለባት ብለውኛል።
ኦፕራሲዮን? ምን ያህል ብር ጠየቁሽ?
ከ15 እስከ 20 ሺህ ብር ነው ለኦፕራሲዮን የተጠየቅኩት።
ወይ ጣጣ! ከየት ልናመጣ ነው ታዲያ?
አላቅም ቲጂ፣ በጣም ጨንቆኛል። ይሄ ደግሞ በእኔ ሁኔታ የሚሆን አይመስለኝም።
እኔ ጋር የ2 ወር ደሞዝ አለኝ፣ አንድ 2,000 ብር። እሷን ያዥና እናፈላልጋለን።
አይ ቲጂ በጣም የዋህ ነሽ ማለት ነው። ከ15 እስከ 20 ሺህ ብር እየተጠየቅኩ 2,000 ብር ትኛለሽ።
ቆይ ለምን አለቃሽን አትጠይቂም?
አለቃሽን? እንዴ አለቃዬን እኮ ቲጂ ብር ጠየቅኩት ማለት አብረን እንድናድር ፈቀድኩለት ማለት እኮ ነው።
እና ምን ይደረግ ነው የምትይው?
አላቅም ቲጂ፣ በቃ እኔ ግራ ገብቶኛል።
ቁጭ ብለን እንጠብቅ ነው የምትይው?
አላቅም።
እሺ ማለት ነው። ይሄ እኮ ለልጅቷ መስዋዕትነት መክፈል ነው።
አላደርገውም ቲጂ። አንድ ልጄን አድናለሁ ብዬ አንድ ቤተሰብ ሙሉ አላጠፋም። አምላኬን እጠብቃለሁ። አላደርገውም።
ወይ ጣጣ!
ለማንኛውም እስቲ ልሂድ፣ እደውልልሻለሁ ቲጂ ያለውን ነገር።
ግቢ። Hi ሮዚ፣ እንዴት ነሽ?
እንዴት ነሽ?
ሰላም አለሁ። ጓደኛዬ ናት፣ ተዋወቂ። አባቢ አለ?
የለውም፣ ስብሰባ ላይ ናቸው።
ኧረ እባክሽ። በቃ መጥተው ነበር በይ።
እንዴ አረፍ በሏ፣ ሻይ ቡና።
አይ ንገሪው ግን እሺ፣ ሲመጣ።
እውነት? እሺ እሺ ጥሩ እሺ።
መታ ነበር በይ። እና ከዛ በኋላ በቃ አላናገርኩትም።
ኧረ እባክሽ
ረሳሁሽ። ሻይ ላፍላልሽ። ቆይ መጣሁ።
ዝም ብለሽ እኮ ነው።
መጣሁ።
ፈልገሽ ነው?
እንዴ ሳርዬ፣ ይሄ ማን ነው?
የቱ? ይሄኛው አባቢ ነው።
ምን? ወይኔ ጉዴ!
ምንድን ነው?
ወይኔ እንዴ አላምንም።
ይሄኛው እኮ ነው የምልሽ፣ አባቢ ነው። ምንድን ነው ችግር አለ?
ወይኔ ጉዴ!
ኧረ ንገሪኝ በእናትሽ አታስጨንቂኝ። ምንድን ነው ታውቂዋለሽ?
ሳርዬ፣ ባለፈው የነገርኩሽ እኮ ሰውዬ ነው።
የትኛው? ይሄ sugar daddy ምናምን ያልሽው?
አዎ ሳርዬ፣ እሱ ነው።
እንዴ? ኧረ ተሳስተሽ እንዳይሆን በደንብ።
በፍጹም እኔ አላምንም።
ምን ነው ትምህርት የለም እንዴ?
አለ፣ ፈልጌ ነበር።
ምን ነው በደህና ነው የመጣሽው?
የማናግርህን ነገር ነበር።
በደህና?
አዎ የማናግርህ ነገር አለ፣ ግን አንድም ነገር እንድትዋሸኝ አልፈልግም።
ልጄ ምንድን ነው?
ልጄ ምናምን እያልክ አትሸንግለኝ። አሁን የምነግርህ ለእኔም ለእናቴም ለአንተም ውርደት የሆነ ነገር ነው።
ምን ነው የምትቀባጥሪው?
እኔን የምትመክረኝ አትዋሺ፣ አትጨቁኝ ምናምን የምትለኝ ለራስህ እየዋሸህ ለራስህ እየጨቆንክ።
ምን እያልሽ ነው ልጄ?
ዛሬ ልጄ ደፍራኛለች ልትል ትችላለህ፣ ግን ማሚ ምን ባረገች? ቤቴን ብላ በተቀመጠች ሌላ ሴት ጋር የምትማግጠው?
አንቺ ስድ!
ምታኝ። እኔም በመምታት ውርደት የሚሸፈን መስሎ ከተሰማ ምታኝ። ግን ይኸው እቺን ልጅ ገና በዚህ እድሜዋ ጉድ የሰራሃትን ሴት ግን ያት።
ልጄ ሳራ እባክሽ እባክሽ ይሄን ጉድ ሸፍኝልኝ።
ልጄ ምናምን አትበለኝ። እንዳንተ አይነት አባት የለኝም።
እባክሽ ልጄ ማሪ።
አትንካኝ፣ አትንካኝ ወደዛ።
እባክሽ።
ሰማህ? እሷ ላይ የበደልከውን ፈጣሪ በሰማይ እኔ ደግሞ በምድር እጠይቅሃለሁ።
እማዬ ድናለሁ አይደል?
አዎ እድዬ ትድኛለሽ የኔ ቆንጆ። እሺ እናቴ ወዴ አዎ እናቴ፣ ለምን ትሞቻለሽ?
አልሞትም አይደል?
አትሞችብኝም። እሺ እናቴ ወዴ። እሺ።
ይህ መስሪያ ቤት ነው። እንደፈለግሽ የምትወጪበት እንደፈለግሽ የምትገቢበት አይደለም።
አቶ ኃይሉ ልጄ ታማብኝ እኮ ነው።
መናገር ነዋ።
ጊዜ ስላልነበረኝ ነው ይቅርታ።
ይህ ነገር እንዳይደገም። ለማንኛውም አሁን ያስጠራሁሽ አስቸኳይ ስራ ስላለ እንትን እንድትይልኝ ነው። ቶሎ አድርሽልኝ።
እሺ።
ሮዛ ቁጭ በይ። በቃ አሻፈረኛልሽ።
አቶ ኃይሉ እባክዎትን ይተውኝ።
ሮዛ እንዴት ሆነች ልጅሽ?
ምንም አልተሻላትም፣ ብሶባታል።
ሐኪም ቤት ወሰድሻት?
አዎ ወስጃታለሁ፣ ግን ተስፋ የለውም።
ምን አሉሽ?
በፍጥነት ኦፕራሲዮን መደረግ አለባት ብለውኛል። አለበለዚያ አሳሳቢ ደረጃ ላይ ነው የምትደርሰው አሉ።
ምን ያህል ብር አሉሽ?
ከ15 እስከ 20 ሺህ ብር ነው የጠየቁኝ ለኦፕራሲዮን።
ታዲያ እንደዚህ የሆንሽ ነው የምትኮሪው?
አቶ ኃይሉ እባክዎትን ከህሊናዬ ጋር ያሟግቱኝ።
አየሽ ሮዛ፣ እቺ ብር ትንሽ ነች። አሁን አንቺ ብልጥ መሆን አለብሽ።
ብልጥ?
አዎ ሮዛ፣ እቺ እንግዲህ የ2000 ብር ቼክ ነች።
እሺ አቶ ኃይሉ እግዚአብሔር ይስጥልኝ።
አይዞሽ፣
አመሰግናለሁ። እግዚአብሔር ይስጥልኝ አቶ ኃይሉ።
እንደርስላታለን። ለማንኛውም ብልጥ ሁኚ።
ወይዘሮ ሮዛ አልተሻላትም? እድላዊት
ብሶባታል ዶክተር፣ በጣም እያመማት ነው።
ሕክምና ማድረግ አለባት። በቃ በአፋጣኝ።
ዶክተር እሱንማ ብለውኝ እኮ የሕክምና ወጪው ከ15 እስከ 20 ሺህ ስለተባለ ጊዜ ነው ቢጨንቀኝ ጊዜ ቁጭ ያልኩት።
ማለት የሚረዳሽ ሰው የለም ማለት ነው?
ማንም የለም ዶክተር፣ ብቻዬን ያሳደግኳት እድላዊትን።
ወላጅ አባቱ የለም ነበር ማለት የሚረዳሽ ሰው የለም?
ታሪኩ ረጅም ነው ዶክተር። እድላዊትን ብቻዬን ያሳደግኳት። እድላዊት የኔ ልጅ አይደለችም። የነፍስ አባቴ ናቸው ባደራ መልክ እንዳሳደጋት የሰጡኝ። እሷን ለማሳደግ ያልሆንኩት ነገር የለም ዶክተር። ሰው ቤት ሰራተኛ ሆኛለሁ። ቡና ቤት ሰርቻለሁ። ብዙ ነገር ነው የሆንኩት ዶክተር።
በቃ እንደዚህማ አትሁኚ፣ ራስሽን አረጋጊ። በቃ
እሷን ለማሳደግ ነው ተፍ ተፍ ስል እጄን የሚያዘኝ ዶክተር።
አይዞሽ በቃ።
ሰላም አትይኝም እንዴ?
ለምን ነበር የፈለከኝ? ወደ ጉዳይ ግባ።
ይቅርታዬን አልተቀበልሽም ማለት ነው?
ይቅርታህን የምቀበልህ ቤዛ እንድትወልድ ስትፈቅድላት ብቻ ነው።
እሱንም አልፈቅድም።
ብትፈቅድም ባትፈቅድም ልጅ እኮ መወለዱ አይቀርም።
ሳራ፣ ለባዳ ወገንሽ ማለት ነው?
ለባዳ መወገን ምናምን አይደለም። ቤዛ እህቴም ጓደኛዬም ደግሞ ማንም ሴት ብትሆን ስትጠቃ ቆሜ ላይ
ወግነሻል ማለት ነው።
መወገን ምናምን አይደለም። እየሰራው ያለሁት የህሊና ስራ ነው። ይልቅ ለዚህ ከሆነ የፈለከኝ እንሂድ።
ሳራ፣ ለውድ ልጄ የምሰጠው ስጦታ አለ። እሱን ተቀበይኝ።
ህፃን መስላል። ዘንድሮም በስጦታ ምድን።
ሳራ፣ ከደህና ሚስቴ እንዳታጣይኝ።
ደህና ሚስቴ እሱም ማወቅህ ራሱ ጥሩ ነው። ግን ለደህና ሚስት ደህና ባል መሆን አልቻልክም።
ለጸበል 2 ወር ብትሄድ ገና አስራ ምናምን ቀኗ። ስንት ጉድ ሰርተህ ጠበቅካት።
ሳራ፣ የእሷም ህይወት ከሚበላሽ የእኛም ቤት ከሚበጠበጥ ብታስወጣው ምን ይመስልሻል?
የእግዚአብሔርን ፍጡር ማስወጣት አንድም ኃጢአት አንድም ወንጀል። ይህን አስተሳሰብ ደግሞ ካንተ አልጠብቅም። ለመሆኑ ስንት ሴቶች በውርጃ ሰበብ ህይወታቸውን እንደሚያጡ ታውቃለህ? ትንሽ አያሳዝኑ? ትንሽ አታስብላቸውም? ለውጥ ላናመጣ ባንጨቃጨቅ ጥሩ ነው።
Hello፣ ተስማምቻለሁ። እሺ።
ዛሬ ደግሞ አምሮብሻል።
አመሰግናለሁ ጋሻ።
ይገርምሻል፣ አያቴ አንድ የሚተርተው ተረት ትዝ አለኝ። ሽሮና ቆንጆ ሴቶች በትኩስነታቸው ይጣፍጣሉ ይል ነበር። ይገርማል። ብቻ ዋናው ነገር ምንም አታስቢ። እኔ በዚች ምድር ላይ የሚያስደስተኝ ነገር የተቸገረን ሰው መርዳት፣ እንደዚህ እንዳንቺ አይነት አንዳንድ ታሪክ ያላቸው የሚያሳዝኑ ሴቶችን መርዳት ምናምን ደስ ይለኛል። በሌላ ነገር ምናምን ነገር እንዳትገምጪ እየበላሽ።
እሺ ጋሽ።
የኔ ቆንጆ አልጋ ላይ አትወጪም እንዴ?
አቶ ኃይሉ አንዴ ገንዘቡን መጀመሪያ ይስጡ።
ታዲያ ምን ችግር አለ? ይዣለሁ።
አንዴ ሻወር ውሰድ።
ይቻላል ይቻላል።
Hello ሳራ፣ ሮዛ ነኝ።
ሮዚ፣ ምንድን ነው ያልሽኝ?
አባትሽ ከስራ አባርሻለሁ ብሎኝ አሁን ያለነው ካምካም ሆቴል። አዎ፣ የአባትሽን ህይወት ሳራ ማዳን ከፈለግሽ አሁኑኑ ቶሎ ድረሽ።
መጣሁ።
አቶ ኃይሉ፣ ደግነት በዝሙት አይገለጽም። ለማንኛውም በጣም አመሰግናለሁ።